በጣም ብዙ ቦታ hard work ነው ዋናው የስኬት መሰረት ወይም ቁልፍ ሲባል ሰምታችሁ ይሆናል። እኔም ብዬ አውቃለሁ። ምናልባት ሺህ ጊዜ ሰምታችሁት ይሆናል ይሄን ንግግር። ግን let's be real፣ እውነቱን እናውራ ግን ከተባለ ያ ብቻ አይሆንም። ምክንያቱም hard work ብቻውን ቢሆን ኖሮ ስኬታማ የሚያደርገው በጣም ብዙ የቀን ሰራተኞች፣ የ construction worker ኦች፣ ሁለት shift የሚሰሩ ነርሶች ከየትኛውም ግለሰብ በላይ financially successful መሆን ነበረባቸው። ግን አይደሉም። ታዲያ እውነታው ምንድን ነው? Hard work በትንሹ overrated ነው። Hard work ከነጭራሹ አያስፈልግም እያልኩኝ አይደለም። Hard work ብቻውን ግን ነገሮችን ሁሉ ይቀይራል። Financially successful እንድንሆን ብቸኛው ቁልፍ እሱ ነው ብለን የምናስብ ከሆነ ግን በጣም ተሳስተናል። እናንተም financial success ን በ hard work ብቻ አገኘዋለሁ ብላችሁ የምታስቡ ከሆነ የተሳሳተ game ነው እየተጫወታችሁ ያላችሁት። So በዚህ ቪዲዮ ላይ ለምን hard work ብቻውን ዋነኛ ቁልፍ እንዳልሆነና በምንስ መተካት አለበት የሚለውንና ትክክለኛ የሆነ ሀብት እንዴት እንደሚገነባ አብረን እናያለን። ብዙዎቻችሁ እንደምታውቁት ከ23 በላይ successful ቢዝነሶችን run አድርጌያለሁ። በጣም ብዙ ቢዝነሶችን ደግሞ ጀምሬ ሞክሬያለሁ፣ ተምሬባቸዋለሁ። አሁን ከዚህ በኋላ የምነግራችሁ ነገር ዝም ብዬ አየር ላይ ሳይሆን ማወራው practically እኔ ያለፍኩበትንና ቢዝነሴ ላይ ቀድሜ ባውቃቸው ብዬ ማስባቸውን በቀላሉም ደግሞ successful እንድሆን የረዱኝን ነገሮች ነው ማሳያችሁ። በዚህ አጋጣሚ ለዚህ ቻናል አዲስ ከሆናችሁ ከታች check አድርጉና subscribe ካላደረጋችሁ አሁኑ subscribe አድርጉ። አሁን subscribe ባታደረጉ የሆነ ሰዓት ላይ በግድ subscribe ማድረጋችሁ አይቀርም። ምክንያቱም በዚህ ቻናል ላይ አሁንም ከዚህ በኋላም በጣም ወሳኝ ወሳኝና ጠቃሚ የሆኑ ነገሮችን ስለምናዘጋጅ ግድ የላችሁም፣ አሁኑ subscribe አድርጉ። So የመጀመሪያው section myth of hard work፣ completely bullshit የሆኑ ነገሮችን እናጽዳ። Hard work ብቻውን ብቻውን በቂ አይደለም። Hard work ብቻውን በቂ ቢሆን ኖሮ በጣም ብዙ ልንጠራቸው የምንችላቸው ዘርፎች ውስጥ ያሉ ሰዎች በጣም በፍጥነት successful መሆን ነበረባቸው። በትክክል wealthy የሆኑ ሰዎችንና financially successful ያልሆኑ ሰዎችን የሚለያቸው ዋነኛው ነገር ምንድን ነው? ዋነኛው ነገር የሚያወጡት ጉልበት፣ የሚያወጡት time ብቻ አይደለም። ዋነኛው ነገር የሚያወጡትን ጉልበትና የሚያወጡትን time በትክክለኛ መንገድ ማውጣታቸው። በትክክለኛ መንገድ ሲባል ስህተት የሆነ የጉልበትና የጊዜ አወጣጥ አለ ማለት አይደለም። ግን አንድን ስራ ስትሰሩ በአንድ ሰዓት ውስጥ የምታገኙት ገቢና ሌላን ስራ ስትሰሩ በዛው በአንድ ሰዓት ውስጥ የምታገኙት ገቢ እኩል አይደለም። ለምሳሌ በአንድ ሰዓት ውስጥ ጸጉር ቆራጭ የሚያገኘው ገቢና በአንድ ሰዓት ውስጥ ደግሞ የተሻለ ቢዝነስ የሚሰራ ሰው የሚያገኘው ገቢ አንድ አይደለም። ሁለቱም አንድ ሰዓት ነው የሰሩት። Maybe ጉልበት እንደውም ካወራን ጉልበት በጣም የሚያወጡ ስራዎች ወይም ሙያዎች ብዙ ጊዜ የተሻለ ገንዘብ የላቸውም። ስለዚህ smart effort አወጣጥ የምንለው ምንድን ነው? ለምሳሌ ዋረን ባፌትን አስቡት። የዋረን ባፌት የቀን ውሎን ብታስቡት በጣም የሚገርም አዋዋል ነው የሚውለው። ጠዋት መጽሐፍ ያነባል። Almost 5 ሰዓት እስከ 6 ሰዓት አካባቢ በቀን ውስጥ ያነባል። ከዛ በኋላ 1 ሰዓት 2 ሰዓት ያክል meditate think ያደርጋል። ከዛ በኋላ ደግሞ በጣም ወሳኝ የሆኑ ከኢንቨስትመንት ጋር የተያያዙ፣ ከቢዝነሱ ጋር የተያያዙ ውሳኔዎችን ይወስናል። በጣም የተጋነነ የስራ ጊዜ የለውም። በጣም የተጋነነ ረዥም ሰዓት ስራ ላይ የሚያባክነው ነገር የለውም። የዋረን ባፌትን life በደንብ ይዩት። ከዚህም ጋር እንኳን ባይገናኝ የሚነዳው መኪና በጣም old መኪና ነው። በየቀኑ ማክዶናልድ ይሄዳል፣ ቡና ይጠጣል። በጣም simple የሆነ life ነው የሚኖረው። 16 ሰዓት አይሰራም፣ 18 ሰዓት አይሰራም፣ 20 ሰዓት አይሰራም። እኔ ብዙ ጊዜ እዚህ ቻናል ላይ ብየዋለሁ። በጣም ረዣዥም ሰዓቶችን ሰራለሁ። 20 ሰዓት፣ 18 ሰዓት፣ በጣም ብዙ ቀን 18 ሰዓት፣ 16 ሰዓት ነው የምሰራው። ያ ማለት ግን ያ hard work ኡ ብቻውን በቂ ነው ማለት ግን አይደለም። ለምሳሌ ሌላ ሰው ደግሞ ብናነሳ ኢሎን መስክን ታውቁታላችሁ። ኢሎን መስክ ደግሞ ከቢሮ መውጣት እስከማይችል ድረስ በጣም busy ከመሆኑ የተነሳ እዛው ቢሮ ውስጥ ሁሉ couch ላይ ሶፋው ላይ ያድራል። ግን still hard work ኡ ብቻ ነው ወይ ለውጥን ያመጣው ነው ትልቁ ጉዳይ። Hard work ኡ ብቻ ሳይሆን የሚያወጡት effort smart በሆነ መንገድም ስለሚያወጡት ነው። ዞሮ ዞሮ ሁሉም ሰርቷል። ያለ ስራ ውጤት አይመጣም። ያለ hard work ውጤት አይመጣም። Hard work ብቻውን ግን ካልሆነ ታዲያ ያቺ ቁልፍ ምንድን ነች? በጣም ብዙ financially ስኬታማ የሆኑ ሰዎች የሚጠቀሟት አንድ ቁልፍ leverage ትባላለች። So ዋናው ቁም ነገር hard work ካልሆነ ዋነኛው ቁም ነገር፣ ዋነኛው ቁልፍ ታዲያ ምንድን ነው? Leverage ነው። Leverage ማለት ምን ማለት ነው? የምናወጣውን effort ወይም ደግሞ የምናሳርፈውን effort በብዙ እጥፍ አባዝቶልን ውጤት የሚያመጣልን ነገር leverage እንለዋለን። ለምሳሌ የአንድ ሰዓት ስራ ሰርቼ የ10 ሰዓት ውጤት እንዳመጣ የሚያደርገኝ ነገር leverage ሊሆን ይችላል። የግማሽ ቀን ስራ ሰርቼ በሳምንት ውስጥ ሰው የሚያገኘውን ነገር የማገኝ ከሆነ እሱም leverage ሊባል ይችላል። ለምሳሌ ያክል አንድ coder 6 ወር ሙሉ አንድ ነገር ላይ አንድ app ብቻ develop እያደረገ ኮድ አድርጎ ያንን code build ካደረገ በኋላ ለሺዎች ሲሸጥ leverage ልንለው እንችላለን። Business owner የሆኑ ሰዎች አንድ ጊዜ ቢዝነሳቸውን በደንብ build ካደረጉት በኋላ፣ በእግሩ ከቆመ በኋላ በራሱ መንቀሳቀስ ሲጀምርና እነሱ በየጊዜው እየመጡ መስራት ካልተጠበቀባቸው ወይም ያለ እነሱ ቢዝነሱ መንቀሳቀስ ከቻለ አሁንም leverage ተደርጓል ማለት ነው። ሌላ በጣም simple ምሳሌ ዩቲዩብ ላይ ያሉ ሰዎች ቪዲዮ upload ካደረጉ በኋላ ያ ቪዲዮ ለአመታት ገንዘብ generate የሚያደርግላቸው ከሆነ leverage አደረጉ ማለት ነው። በአጭሩ ያወጡት ጉልበት፣ ያወጡት effort፣ የደከሙበት ነገር አንድ ጊዜ ተደክሞበት ከዛ በኋላ ግን የሚመጣው ውጤት የተባዛ ውጤት ከሆነ leverage ይባላል። ይሄ እንግዲህ financially successful የሆኑ ሰዎችን Financially successful ካልሆኑ ሰዎች በጣም ይለያል። አሁንም ድረስ believe me በጣም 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 ብዙ ነገር miss out እያደረጋችሁ ነው። መጀመሪያ ላይ አዎ ብቻችሁ መስራት ይኖርባችኋል። Hard work ያስፈልጋችኋል። Leverage የምታደርጉት ብዙ ነገር ላይኖር ይችላል። Even leverage ማድረግ ያለባችሁ ነገር እንኳን በትክክል ላታውቁ ትችላላችሁ። መጀመሪያ beginning ላይ ሁልጊዜም hard work ይቀድማል። ከሆነ ጊዜ በኋላ ግን ራሳችሁ ላይ ብቻ depend የምታደርጉ ከሆነ አታድጉም፣ መቆማችሁ አይቀርም። ስለዚህ ሶስተኛው section you need team፣ team ያስፈልጋችኋል። እዚህ ጋር ነው እንግዲህ በጣም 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 ብዙ business owner ኦች፣ በጣም ብዙ entrepreneur ኦች mess up የሚያደርጉት። ሁሉንም ነገር በራሳችሁ ልታደርጉት አትችሉም። ቢዝነስ solo sport አይደለም፣ ወይም የግለሰብ individual የሆነ ስፖርት አይደለም። እንደ boxing ወይም እንደ ሩጫ ብቻችሁ የምትወዳደሩት አይነት አይደለም። ቢዝነስ team sport ነው። የ team አብሮ መጫወትነትን ይጠይቃል። Business owner ነኝ ብላችሁ እያሰባችሁ sales ኡንም፣ marketing ኡንም፣ HR ኡንም፣ operation ኑንም፣ ፋይናንሱንም ሁሉንም ነገር ብቻችሁ የምታደርጉት ከሆነ freelancer ናችሁ እንጂ business owner አይደላችሁ። Business owner ለመባል እናንተ ባትኖሩ እንኳን ያ ነገር የሚቀጥልበትን መንገድ የሚይዝ አይነት ቅርጽ ሊኖረው ይገባል። Yeah፣ በአንድ ጊዜ ይህንን build ማድረግ ትችላላችሁ ማለት አይደለም። በጊዜ ሂደት ግን ወደዚህ አይነት መንገድ ውስጥ መግባት አለባችሁ። ያንን መንገድ ግን መቼ ነው መጀመር ያለባችሁ? በጣም ፈጣኑ game ኣችሁን የመጨመሪያ ወይም ደግሞ ካላችሁበት level ወደ business owner ነት የምትቀይሩበት መንገድ ሰዎችን hire ማድረግ ነው። ሰዎችን hire ስታደርጉ ደግሞ ያገኛችሁትን ሰው hire ማድረግ ሳይሆን በዛች specific area ላይ ከእናንተ የተሻለ ሰዎችን hire ማድረግ ነው። ለምሳሌ ሽያጭ ላይ ጎበዝ ካልሆናችሁ ሽያጭ ላይ ጎበዝ የሆኑ sales agent ኦችን መቅጠር ያስፈልጋል። ቪዲዮ ላይ ጎበዝ ካልሆናችሁ editor ኦችን መቅጠር ያስፈልጋል። Countless hours email መመለስ ማትችሉ ከሆነ assistant መቅጠር ይኖርባችኋል። የእናንተ ስራ መሆን ያለበት እንደ entrepreneur ወይም ደግሞ እንደ business owner የግንባታችሁ ወይም የቢዝነሳችሁ አርክቴክት ነው እንጂ laborer ወይም ደግሞ የጉልበት ሰራተኛ መሆን የለባችሁ። ቅርጽ ቅርጹን ማስያዝ ነው እንጂ ያለባችሁ በዋናነት ውስጥ ገብታችሁ አብዛኛውን ነገር መስራት ያለባችሁ ሰው መሆን የለባችሁም። Yeah፣ አሁንም miss እንዳታረጉኝ፣ መጀመሪያ ላይ ግዴታ ያንን ማድረግ አለባችሁ። Through time ግን በትክክል ቢዝነሳችሁ እንዲያድግ የምትፈልጉ ከሆነ ይሄ ግዴታ ነው። አራተኛ the right team build ማድረግ ነው። ሰው መቅጠር ሲባል randomly ያገኛችሁትን ሰው መቅጠር ማለት አይደለም። Team ኣችሁ አሪፍ team እንዲሆን የምትፈልጉ ከሆነ፣ በደንብ የምትሰሩት ቢዝነስ ውጤታማ እንዲሆን የምትፈልጉ ከሆነ፣ ጥሩ scale የሚያደርግ እንዲሆን የምትፈልጉ ከሆነ፣ successful እንዲሆን የምትፈልጉ ከሆነ ትክክለኛውን group of people ነው በ team መሰብሰብ ያለባችሁ። ቀሽም በረኛ፣ ቀሽም አጥቂ፣ ቀሽም መሀል ተጫዋች መሰብሰብ የለባችሁም። ሁሉም area ላይ አሪፍ ሊባሉ የሚችሉ A team player ኦችን ነው መሰብሰብ ያለባችሁ። ያንን ለማድረግ ግን በመጀመሪያው ዙር ያንን ማድረግ አትችሉም። መጀመሪያ ላይ fail ታደረጉ ትችላላችሁ። መጀመሪያ ላይ system ኡ በደንብ እስከሚሰራ ድረስ check መደረግ አለበት። የግድ A team player ላይኖራችሁ ይችላል። አንድ ጊዜ ግን system ኡ መስራት ከጀመረ በኋላ ወደ perfection እያሰባችሁ መምጣት ትችላላችሁ። Weak team ካላችሁ፣ ደከም ያለ ቡድን ካላችሁ ቢዝነሳችሁንም ያደክመዋል። Strong team ካላችሁ ደግሞ ቢዝነሳችሁንም strong ያደርገዋል። የምናወራው ነገር ስለ success ኡ ብቻ አይደለም፣ ስለ culture ኡም ጭምር ነው። ቢዝነስ ውስጡ የራሱ የሆነ ባህል አለው። ሁሉም ቢዝነስ፣ ሁሉም company፣ በትክክል build የተደረገ company ውስጡ organizational culture የሚባል ነገር አለው። So እንደዚህ አይነት team እንዴት ነው build የሚደረገው? የመጀመሪያው ከፍ ያለ ስታንዳርድ አስቀምጡ። እያንዳንዱ area ዎች ላይ specially ከውጤት ጋር directly connect የሚያደርጉ ለምሳሌ sales፣ marketing፣ operation ከውጤት ጋር ቀጥታ ይገናኛሉ። እነዚህ ጉዳዮች ላይ በተቻላችሁ መጠን high standard set አድርጉ። ስታንዳርዳችሁ በጣም መለጠጥ አለበት። ሁለተኛው maybe ይሄ ላትስማሙበት ትችላላችሁ፣ ብዙ ቦታ ሰምታችሁ አታውቁም። Reward ማድረግ ያለባችሁ ውጤትን እንጂ effort ን አይደለም። ምክንያቱም አንዳንድ ሰው የተሳሳተ effort ያወጣል። የተሳሳተ ቦታ ላይ effort የምታወጡ ከሆነ ደግሞ ውጤት የለውም፣ ግን ድካም ሊኖረው ይችላል። ለምሳሌ አንድ marketer እናንተ team ውስጥ ቢኖርና ማታም ጠዋትም ቀንም every time የሚሰራ ቢሆን ግን ውጤት ማያመጣ ከሆነ አይጠቅማችሁም። ስለዚህ reward መደረግ ያለበት effort አይደለም፣ ወይም ደግሞ በጣም የተንተፋተፈውን ሰውዬ አይደለም reward ማድረግ ያለባችሁ፣ appreciate መደረግ ያለበት። Appreciate ማድረግ ያለባችሁ ትክክለኛ ውጤት የሚያመጣው ነው። ትንሽ ሰዓት ሰራ፣ ብዙ ሰዓት ሰራ፣ ብዙ effort አወጣ፣ ብዙ effort አላወጣም አይደለም point ኡ። ውጤቱ ላይ በደንብ አሪፍ የሆነውን ሰውዬ ነው more reward ማድረግ ያለባችሁ። ያኔ A team player build ማድረግ ቀላል እየሆነ ይመጣል። ሌላኛው የሆነ area ችሁ ቢዝነሳችሁ ውስጥ በደንብ እየሰራ ካልሆነ ቶሎ ቁረጡት። ቶሎ ቁረጡትና ለትንሽ ጊዜ ራሳችሁን ብትሆኑ ገብታችሁ ስሩ። ከዛ በኋላ A team player እስከምተኩለት ድረስ ወይም right person ለዛ ቦታ እስክታገኙ ድረስ at least ራሳችሁ cover እያደረጋችሁ መስራት ይኖርባችኋል። So ይሄ part በትክክል የተሳካ ሰዓት ላይ ቢዝነሳችሁ በራሱ መንቀሳቀስ ይጀምራል። ግዴታ እናንተ አታስፈልጉትም። ይሄ part በጣም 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 ወሳኝ part ነው። ምክንያቱም ቢዝነሳችሁ ያለ እናንተ መንቀሳቀስ ቻለ ማለት ትክክለኛ በእግሩ ቆሞ የሚሄድ ቢዝነስ ሆነ እንደማለት ነው። ይሄ ደግሞ የየትኛውም የ business owner ህልም ነው። ግን ትልቁ ችግር even A player ኦች ብቻ ያሉበት team ራሱ fail ሊያደርግ ይችላል። መቼ? ጥሩ ያልሆነ leadership ካለ። Leadership ለ A team በጣም ወሳኝ ወሳኝ ነገር ነው። Leadership is multiplier። Already ያላችሁን አሪፍ ነገር ያባዛላችኋል። ጥሩ leadership ካላችሁ፣ ጥሩ team ካላችሁ ከዛ በኋላ ያለው ነገር ላይ ብዙ መጨነቅ አይኖርባችሁም። Leader በዋናነት በ business side ስናየው ምንድን ነው ማድረግ ያለበት? በዋናነት leader ማድረግ ያለበት አንደኛ train ማድረግ፣ ሰዎች ባሉበት position ላይ ምን አይነት training ያስፈልጋቸው የሚለው ማወቅ፣ ሁለተኛ ደግሞ trained በሆኑበት area ላይ በደንብ እንዲሰሩ motivate ማድረግ። እቺ ሁለቷን ብቻ የሚሰራ leader ብዙ ጊዜ successful ይሆናል። ከዛ በኋላ ያሉት ነገሮች ተጨማሪ ነገሮች ናቸው። Communicate ማድረግ፣ reward የሚያደርግ፣ አብሯቸው የሚሰራ፣ friendly የሆነ ምናምን የሚሉ ነገሮች ከዛ በኋላ በ organizational culture ኡ የሚመጡ ናቸው። Leader ግን እንደ leader አንድን ቢዝነስ በደንብ manage ማድረግ የሚችል leader እነዚህ ሁለት ነገሮች ላይ ብቻ ነው ትኩረት ማድረግ ያለበት። አንደኛው train ማድረግ፣ ሁለተኛው ደግሞ motivate ማድረግ። በጣም አሪፍ የሆኑ entrepreneur leader ኦችን ከ normal business owner ኦች ወይም entrepreneur ኦች በጣም የሚለየው አንድና ዋነኛው ነገር strategic move ይወስዳሉ። ያ ማለት ዝም ብሎ task መስጠት ብቻ ሳይሆን ያንን task እስኪ በራስህ መንገድ ስራው ወይም ደግሞ ይሄ ችግር አለ እስኪ solve አድርገው። እንደዚህ አይነት ሰራተኛ ወይም እንደዚህ አይነት ከስራችሁ ካለ በጣም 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 ቢዝነሳችሁ ሰላም ነው የሚያደርገው። ስለዚህ የምትመድቧቸው leader ኦች ልክ በዚህ አይነት line ላይ የተቀመጡ መሆን አለባቸው። በደንብ train ማድረግ የሚችሉ፣ እንደገና motivate ማድረግ የሚችሉ፣ እንደገና ደግሞ strategic move ኦችን የሚያዩ። So በአጠቃላይ ይሄ ነው እንግዲህ አዲሱ የ success formula። መጀመሪያ ላይ በደንብ hustle አድርጉ። በደንብ hard worker ሁኑ። የቱጋ ነው in and out ቢዝነሶቹ ስህተት ያለባቸው፣ መስተካከል ያለባቸው ነገሮች ምንድን ናቸው? በደንብ መታየት አለበት። Hard work በጣም ከሚባለው በላይ የሚያስፈልግበት ቦታ ቢኖር ይሄኛው part ላይ ነው። በደንብ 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 hard work ያስፈልጋል። ሁለተኛ ላይ leverage አድርጉ። Already የምታወጡትን effort ወይም ጉልበት የሚያባዙላችሁ ነገሮችን አስቡ። ያ ማለት ሰዓት፣ ጊዜ ወይም ደግሞ ጉልበትን ማለት ነው። የምታወጡትን የአንድ ሰዓት ስራ በ10 ሰዓት ውጤት ላይ የሚያመጣላችሁ ነገር ካለ እሱን ተጠቀሙ። High impact የሆኑ ውጤቶች የሚመጡት በ leverage ስለሆነ leverage ግዴታ መኖር አለበት። ሶስተኛ በጣም አሪፍ የሆነ A team build ለማድረግ ሞክሩ። A team build በምታደርጉበት ሰዓት ቅድም ያወራናቸው consider መደረግ ያለባቸው ነገሮች አሉ። አራተኛ ላይ አሪፍ leader ለመሆን ሞክሩ። በተቻለ መጠን train አድርጉ ከስራቸው ያሉ ሰዎች፣ እንደገና ደግሞ motivate አድርጓቸው። ከዛም በላይ ደግሞ በራሳቸው problem solve እንዲያደርጉ። ይሄን ስታደርጉ እንግዲህ organizational culture አብሮ መታሰብ አለበት። Organization ኣችን ውስጥ ያለው culture ምንድን ነው፣ ሰዎች በደንብ እንዲወዱት የሚያደርጉት ነገር ምንድን ነው የሚለውን ሁልጊዜ ማሰብ አለባችሁ። ይሄንን በትክክል የምታደርጉ ከሆነ እመኑኝ ገንዘብ ብቻ መስራት ሳይሆን ለረዥም ጊዜ ሊቆይ የሚችል sustainable የሆነ ቢዝነስ build አደረጋችሁ ማለት ነው። የገነባችሁት just አንድ ገንዘብ መስሪያ መንገድ አይደለም፣ empire ነው። So ይሄን ቪዲዮ ከወደዳችሁት like አድርጉት። በጣም ለሰዎች ይጠቅማል ብላችሁ የምታስቡ ከሆነ share አድርጉት። እዚህ ጋር ደግሞ ገንዘብ ለምን እንደማይጠጋችሁ የሚያሳይ ቪዲዮ አለ፣ እዛ እንገናኝ።